ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ገዢው የብልጽግና ፓርቲ በማሟያና በድጋሚ ምርጫ አብዛኛዎቹ መቀመጫዎችን ማሸነፉን የምርጫ ቦርድ ውጤት አመላከተ። የኢትዮጵያ ብሔራዊ ምርጫ ቦርድ በአራት ክልሎች ሰኔ 16 ቀን 2016 ዓ.ም ያካሄደውን የስድስተኛ ዙር ቀሪ የማሟያና ድጋሚ ምርጫ ውጤት በዛሬው ዕለት ይፋ አድርገዋል። በዚህም አብዛኛዎቹ የህዝብ እንደራሴዎችና የክልል ምክር ቤት መቀመጫዎች ገዢው የብልጽግና ፓርቲ እንዳሸነፈ ተገልጿል። በቤንሻንጉል ጉሙዝ ክልል በስድስት የምርጫ ክልሎች ለስድስት የህዝብ እንደራሴዎች በተደረገው ምርጫ ለምርጫው ከተመዘገቡ መራጮች 70% ተሳትፎ አድርገዋል። ገዢው ብልጽግና አራት፣ የቦሮ ዲሞክራሲያዊ ፓርቲ አንድ እንዲሁም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ፓርቲ አንድ መቀመጫ አሸንፈዋል። በዚህም በቤንሻንጉል ጉሙዝ የተካሄደውን ምርጫ ብልጽግና አብዛኛዎቹን መቀመጫዎች እንዳሸነፈ የቦርዱ ይፋዊ ውጤት ያስረዳል። በአፋር ክልል በሁለት የምርጫ ክልሎች ለሁለት የህዝብ እንደራሴዎች መቀመጫ በተደረገው ምርጫ 86% የሚሆኑት መራጮች ተሳትፈው የብልጽግና ፓርቲ ሁለቱንም መቀመጫዎች አሸንፈዋል። በማዕከላዊ ኢትዮጵያ ክልል በመስቃንና ማረቆ የምርጫ ክልል ለአንድ የህዝብ እንደራሴ መቀመጫ በተደረገው ምርጫ 98% መራጮች ተሳትፈው የብልጽግና ፓርቲ አሸናፊ ሆኗል። በቤንሻንጉል ጉሙዝ ክልል ለ71 የክልል ምክር ቤት መቀመጫዎች በተደረገው ምርጫ ብልጽግና ፓርቲ 60፣ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ፓርቲ 8 እንዲሁም መቀመጫዎች የቦሮ ዲሞክራሲያዊ ፓርቲ 3 መቀመጫዎች አሸንፈዋል። ስድስተኛው የማሟያና የድጋሚ ምርጫ በአጠቃላይ ከ922 ሺህ በላይ መራጮች ለምርጫ መመዝገባቸውን የቦርዱ መረጃ ያስረዳል። በሀገሪቱ የሚታየውን አንጻራዊ ሰላም ዘላቂና አስተማማኝ እንዲሆን ሁሉም የበኩሉን አስተዋጽኦ ማድረግ እንደሚጠበቅበት ተገለጸ። የሰላም ሚኒስቴር ሰኔ 30 2016 ዓ.ም ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል አዲስ አበባን ጨምሮ በተለያዩ ክልሎች ሀገራዊ ሩጫ ለማድረግ ዝግጅት ማጠናቀቁን አስታውቋል። ዝግጅቱን አስመልክቶ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። መሰረት ባዩ ተጨማሪ አላት።
ሰላም ለአንድ ሀገር እድገት ወሳኝ መሆኑ የሚታወቅ ነው። ከዚህ ጋር ተያይዞ የሰላም ሚኒስቴር ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በአዲስ አበባ ከተማ፣ በደሴ፣ በወላይታ፣ መቀሌ እንዲሁም በሌሎች ክልል ከተሞች ሰኔ 30 ቀን 2016 ዓ.ም ሀገር አቀፍ ሩጫ እንደሚያደርግ በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስቴር ዴኤታ ዶክተር ከይረዲን ተዘራ በሰጡት መግለጫ አስታውቀዋል። ከዚህ ጋር አያይዘውም በሀገሪቷ ሰላም እንዲሰፍን በመቀናጀትና በጋራ የሚሰራ በመሆኑ ሁሉም የበኩሉን አስተዋጽኦ ማድረግ እንደሚጠበቅበት አስረድተዋል።
ሰላም ለሁላችንም ነው የሚያስፈልገን። ለሁላችንም የሚያስፈልገን ሰላም ደግሞ የሆነ ቦታ ላይ ቁጭ ብሎ ወይም በመንግስት ብቻ የሚመጣ ሳይሆን ሁላችንም አስተዋጽኦ እኔ ባለቤት ነኝ ብሎ እንዲያምኑ ነው። በነገራችን ላይ ሰላም በባህሪው የሚነሳው ከ inner peace ነው። ከውስጥ ሰላም ነው የሚመነጨው። ለአንተ የሌለን ለሌላ አትሰጥም። ሰላም ከሆነ ቦታ ላይ ወይም ከ4 ኪሎ ወይም ከሆነ ቦታ ላይ ተነስቶ በ delivery የሚሰጥ ሳይሆን እያንዳንዱ ዜጋ የውስጥ ሰላሙ ከተረጋገጠ collectively የከተሞች፣ collectively የወረዳዎች፣ collectively የመንደሮች፣ collectively ከፍ ሲል ክልሎች፣ ከፍ ሲል ሀገር፣ ከዛም ቀጠናም ሰላም ሊመጣ ይችላል ማለት ነው። ስለዚህ own እንዲያደርጉት ነው የምንፈልገው ማለት ነው። ዜጎች በዚህ አጋጣሚ የሰላምን ጉዳይ ባለቤት እንዲሆኑ ነው የምንፈልገው ማለት ነው። እኔ ሰላም ከሌለኝ እዚህ ቦታ ላይ ቁጭ ብዬ ስለሌላው ሰላም መናገር አልችልም ማለት ነው። ስለዚህ የሰላም ባለቤት ብለን የምንለው ሁሉም አካላት ማለት ነው። እምነቶች፣ የእምነት ተቋማት ከፍተኛ ሚና አላቸው። ወጣቶች ከፍተኛ ሚና አላቸው። ሴቶች ከፍተኛ ሚና አላቸው። ሯጮች ከፍተኛ ሚና አላቸው። የነጋዴው ህብረተሰብ ከፍተኛ ሚና አለው። የመንግስት ሰራተኞች ከፍተኛ ሚና አለው። በተለያየ ደረጃ የሚገኙ ልሂቃን ከፍተኛ ሚና አላቸው። ሁላችንም አብረን ስንደመር እንደ ሀገር በሁላችንም ሊመጣ ለሁላችንም የሚያስፈልግ ሰላም መሆኑን የምናስተላልፍበት መሆኑን በዚህ አጋጣሚ በዚህ መነሻ ነው እየተከናወነ ያለው ብሎ መውሰድ ይቻላል።
ሩጫው የሚስተዋለውን አንጻራዊ ሰላም ዘላቂ እንዲሆን የሚረዳና ብሔራዊ አንድነትን የሚያጠናክር መሆኑንም አንስተዋል። በአዲስ አበባ ከተማ በሚደረገው ሩጫም የተለያዩ ሀገራት ዲፕሎማቶችና አትሌቶችን ጨምሮ ከ30 ሺህ በላይ ዜጎች የሚሳተፉበት መሆኑን ገልጸዋል። ሩጫው በሀገር አቀፍ ደረጃ በተመሳሳይ ሰዓት እንደሚደረግም ጠቁመዋል።
ሩጫው ባለፉት አንድ ወር ከ15 አካባቢ በሁሉም የሀገራችን ክልሎች እና ከተማ አስተዳደሮች በየደረጃው በወረዳ በከተሞች ደረጃ ዜጎች በሀገራቸው ጉዳይ ላይ፣ በተለይ በሰላም ጉዳይ ላይ አዎንታዊ ሚና መጫወት እንዳለባቸው በሚያረጋግጥ መልኩ፣ እንዲሁም ደግሞ የሚያግባቡን ጉዳዮች አንዱ እንደ ሀገርም ወሳኝ ነው ከምንለው ሰላም ነውና ለዚህ ጉዳይ አዎንታዊ መልስ በመስጠት በሁሉም አካባቢዎች ሲካሄድ ቆይቷል። ነገ በመላው ሀገሪቷ ዋና ዋና ከተሞች፣ በአንዳንድ ክልሎች በተለይ የብዝሃ ዋና ከተማ ባለባቸው በብዝሃ ዋና ከተሞቻቸው ጭምር በጣም በስፋት በሚሊዮን የሚቆጠሩ ዜጎች የሚሳተፉበት ታላቅ ሀገራዊ የሰላም ሩጫ ነው። ቅድም እንዳልኩት ዋነኛ ዓላማው በሀገራችን ላይ የተገኘውን አንጻራዊ ሰላም ዜጎች የበለጠ እንዲያረጋግጡ ኃላፊነት እንዳለባቸው፣ እንዲሁም ደግሞ ሀገራዊ አጀንዳዎች በእንዲህ አይነት መልኩ ሲመጡ ተመሳሳይ መልስ መስጠት ማለት የዜጎቻችን የተቀራረበ ሀገራዊ የመግባባት ስሜት እንዳለ የሚያሳይ ነው ብለን ነው የምንወስደው። ከዛ ጎን ለጎን ሁለተኛ ዓላማው በነገው ዕለት በመላው ሀገሪቷ የሰላም ሩጫ ሲካሄድ በጣም ከፍተኛ ቁጥር ያለው በሚሊዮን የሚቆጠሩ ዜጎች ወጥተው በሜዳ ላይ ሩጫ ሲያደርጉ አንድ የሚያስተላልፈው መልእክት ሀገራችን እንዲህ አይነት ኩነቶችን በአንድ ጊዜ ዜጎች፣ በሁሉም እድሜ የሚገኙ ዜጎች ወጥተው የሚያከናውኑባት፣ ወጥተው የሚገቡባት አንጻራዊ ሰላም ያላት ሀገር መሆኗን የሚያረጋግጥ ታላቅ ትርጉም፣ ሀገራዊ አንድነት ላይ ዜጎች የተቀራረበ ግንዛቤ ያላቸው መሆኑን መልእክት ይሰጣል ብለን እናምናለን። በዚህ መሰረት በተለየ መልኩ አዲስ አበባ ላይ ከ30 ሺህ በላይ ዜጎች የሚሳተፉበት፣ ዲፕሎማቶች፣ የተለያዩ ሀገራት ዲፕሎማቶች እንደሚሳተፉ አረጋግጠውልናል። መስቀል አደባባይ መነሻ በማድረግ በባምቢስ በኡራኤል አደባባይ ወደ ቀኝ አድርጎ በፒኮክ መናፈሻና እዚህ ወሎ ሰፈር አደባባይ አካባቢ ጋር የሰላም አደባባይ አለ። የሰላም አደባባይን ሯጮች ዞሮ በወሎ ሰፈር ደንበል ፍላሚንጎ በማድረግ መስቀል አደባባይ ላይ የሚጠናቀቅ ይሆናል።
ሚኒስቴሩ በተለያዩ አካባቢዎች የሚስተዋለውን የጸጥታ ችግር ለመፍታት ቁርጠኛ መሆኑንም ገልጸዋል።
በተያያዘ ዜና ሰላም ለሁሉም ሁሉም ለሰላም የጎዳና ላይ ሩጫ ተጀምሮ እስከሚጠናቀቅ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። ሰኔ 30 ቀን 2016 ዓ.ም የሰላም ሚኒስቴር ከአዲስ አበባ ከተማ አስተዳደርና ከታላቁ ሩጫ በኢትዮጵያ ጋር በመተባበር ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ያዘጋጀውን የጎዳና ላይ ሩጫ በአዲስ አበባ ያካሂዳል። ሩጫው መነሻውን መስቀል አደባባይ በማድረግ በባምቢስ፣ በኡራኤል አደባባይ ወደ ቀኝ፣ ፒኮክ መናፈሻ፣ ሰላም መንገድ፣ በወሎ ሰፈር፣ በደንበል፣ በፊላሚንጎ በማድረግ መስቀል አደባባይ የሚጠናቀቅ ይሆናል። የጎዳና ላይ ሩጫ የአዲስ አበባ ዋና ዋና መንገዶች የሚያካልል በመሆኑ ከ22 ወደ ዘሪሁን ህንፃ፣ ከዘሪሁን ህንፃ ወደ ኡራኤል አደባባይ፣ ከአትላስ መብራት ወደ ኡራኤል አደባባይ፣ ከቦሌ ሩዋንዳ መታጠፊያ ወደ ወሎ ሰፈር፣ ከወሎ ሰፈር ጀምሮ እስከ ጋዜቦ አደባባይ ውስጥ ውስጡን ወደ ዋናው መንገድ የሚያስወጡት መንገዶች፣ ከጋዜቦ አደባባይ ወደ ኦሎምፒያ አደባባይ፣ ከኤግዚቢሽን ወደ ፊላሚንጎ፣ ከጥላሁን አደባባይ ወደ መስቀል አደባባይ፣ ከለገሃር መብራት ወደ መስቀል አደባባይ፣ ከቴሌ ማቋረጫ ክቡ ባንክ ወደ ስታዲየም፣ ከአራምቤ መብራት ወደ መስቀል አደባባይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ፣ ከካሳንቺስ ሼል ኢንተርኮንቲኔንታል ሆቴል ወደ ባምቢስ፣ ከኡራኤል አደባባይ ላይ እና ወደ ታች ወደ መስቀል አደባባይ የሚወስዱ መንገዶች ከንጋቱ 11 ሰዓት ከ30 ጀምሮ ፕሮግራሙ እስከሚጠናቀቅ ድረስ ለተሽከርካሪ ዝግ መሆናቸውን የአዲስ አበባ ፖሊስ አስታውቋል። በኢትዮጵያ ግዙፍ ነው የተባለለት የአርባ ምንጭ ዩኒቨርሲቲ የማስተማሪያና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዛሬው ዕለት ተመረቀ። ጠቅላይ ሚኒስትር አብይ አህመድ በማኅበራዊ ትስስር ገጻቸው ባስተላለፉት መልእክት ዛሬ የአርባ ምንጭ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል መመረቃቸውን ገልጸዋል። ጠቅላይ ሚኒስትሩ በመልእክታቸው ለዜጎች መሰረታዊ የጤና አገልግሎት በማቅረብ ስራ ለሚተጉ የጤና ባለሙያዎች ምስጋናችንን እናቀርባለን ብለዋል። የጤና ጥበቃ ስርዓታችንን ለማዘመን በምናደርገው ያለሰለሰ ጥረት ቀጣይ አስተዋጽኦአችሁና አገልግሎታችሁ እጅግ አስፈላጊ ነው ሲሉም አስረድተዋል። የሆስፒታሉ ግንባታ የተጀመረው በመጋቢት 29 2007 ዓ.ም ሲሆን 1.4 ቢሊዮን ብር ወጪ ተደርጎበታል። አሁን ላይ እጅግ ዘመናዊ የተባሉ የሕክምና መስጫና የምርመራ ቴክኖሎጂዎች ያሉት ሲሆን 600 ደረጃቸውን የጠበቁ አልጋዎች አሉት። ኦክሲጂን የሚመረትበት ክፍል፣ ኦክሲጂኑም በየክፍሉ የሚያደርስ መስመር የዲጂታል ኤክስሬይ ማሽን፣ CT scan፣ MRI፣ ዘመናዊ አልትራሳውንድ ማሽኖች አሉት። ሆስፒታሉ በሙሉ አቅሙ ስራ ሲጀምር 100 ስፔሻሊስት ሐኪሞችና ከ2000 በላይ ሰራተኞች አገልግሎት ይሰጡበታል ተብሏል። ከ7 ሚሊዮን በላይ ለሚሆኑ የአካባቢውና የአጎራባች ክልሎች፣ ዞኖችና ወረዳዎች በአጠቃላይና በስፔሻሊቲ ደረጃ አገልግሎት ይሰጣል ተብሎ ይጠበቃል። በኢትዮጵያና በደቡብ ሱዳን የድንበር አካባቢዎች የሚከሰቱትን የጎሳ ግጭቶች በጋራ ለመፍታት የሚያስችል አቅጣጫ መቀመጡን የውጭ ጉዳይ ሚኒስቴር አስታወቀም። በአዲስ አበባ ለ2 ቀናት ሲካሄድ የነበረው የመጀመሪያው የኢትዮጵያ ደቡብ ሱዳን የጋራ ድንበር አስተዳዳሪዎች የምክክር መድረክ ትናንት የመግባቢያ ስምምነት በመፈራረም ተጠናቋል። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንደገለጹት፣ በኢትዮጵያና በደቡብ ሱዳን የድንበር አካባቢዎች የጎሳ ግጭቶች፣ ከብት ዘረፋዎችና በማህበረሰብ ግጭት ላይ የነበሩትን ችግሮች በጋራ ለመፍታት የሚያስችል አቅጣጫ ተቀምጧል ብለዋል። በሁለቱ ሀገራት መካከል የድንበር ልማት፣ ንግድና ኢንቨስትመንት፣ የመሰረተ ልማት ትስስርን የጋራ ደህንነትን ለማጠናከር አይነተኛ ሚና ይጫወታል ያሉት አምባሳደሩ፣ ስብሰባው በሁለቱ ሀገራት መካከል የሁለትዮሽ ትብብር ለማጠናከር ከፍተኛ አስተዋጽኦ ያደርጋል ብለዋል። ውይይቱ በሁለቱ ሀገራት መካከል ግንኙነት ለማጠናከር አይነተኛ ሚና እንዳለው ጠቅሰው፣ የጋራ ደህንነትን ለማጠናከር የጎሳ ግጭቶችና የከብት ዘረፋ ችግሮችን ለመፍታት የሚያስችል አቅጣጫ መቀመጡን ገልጸዋል። በስብሰባው በሁለቱ ሀገራት የድንበር አካባቢዎች ያሉ የልማት ድሎችና ተግዳሮቶች መገምገማቸውን ጠቅሰው፣ በተለይም በጸጥታ፣ በማህበረሰብ ልማትና በስደተኞች ዝውውር የጋራ ደህንነትን ከማጠናከር አኳያ ይስተዋሉ የነበሩ የጎሳ ግጭቶች፣ ዘረፋ ዙሪያ የነበሩ ችግሮችን በጋራ ለመፍታት የሚያስችል አቅጣጫ እንደተቀመጠም አስረድተዋል። የፕሪቶሪያውን ስምምነት ተግባራዊነት የሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ በአዲስ አበባ ሊደረግ ነው። ይህንን ተከትሎ የአሜሪካ መንግስት ልዩ መልእክተኛ ማይክ ሃመር በአዲስ አበባና በጅቡቲ ጉብኝት እንደሚያደርጉ ተጠቁሟል። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ የአሜሪካ የውጭ ጉዳይ ሚኒስቴር በድረ ገጹ ባስነበበው መግለጫ አስታውቋል። መስሪያ ቤቱ በመግለጫው የኢትዮጵያ መንግስትና የትግራይ ጊዜያዊ ክልላዊ አስተዳደር ዘላቂ ሰላም እንዲሰፍን ለማድረግ ዩናይትድ ስቴትስ ቁርጠኛ ነች ብለዋል። ይህ ድጋፍ ውጤታማ ትጥቅ የማስፈታት፣ የቀድሞ ታጋዮችን መልሶ የማቋቋም ፕሮግራም፣ የተፈናቀሉ ዜጎች በስርዓትና በሰላም እንዲመለሱና የሽግግር ፍትህና ተጠያቂነት በማስፈን እገዛን ያጠቃልላል ተብሏል። ሐመር በጉብኝታቸውም በአማራና ኦሮሚያ ክልሎች ግጭቶችን ለመፍታት በሚደረገው ጥረት ላይም ይወያያሉ ተብሎ ይጠበቃል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሐመር ከኢትዮጵያ በተጨማሪ ወደ ጅቡቲ እንደሚያቀኑ መስሪያ ቤቱ ባወጣው መግለጫ አመላክተዋል። በበይነ መረብ የሚሰጠው የ12ኛ ክፍል ፈተና እንደቀረ ተደርጎ እየቀረበ ያለው መረጃ ሐሰተኛ ነው ሲል የትምህርት ሚኒስቴር አስታወቀም። ከ12ኛ ብሔራዊ ፈተና ጋር ተያይዞ በተለያዩ ማህበራዊ ሚዲያ ገጾች የበይነ መረብ ፈተናው እንደቀረ ተደርጎ እየቀረበ ያለው መረጃ በፍጹም ከእውነት የራቀና ሐሰተኛ መሆኑን የትምህርት ሚኒስቴር አስታውቋል። ትምህርት ሚኒስቴር የ2016 ዓ.ም የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በበይነ መረብና በወረቀት እንደሚሰጥ መግለጹ ይታወቃል። ሆኖም በተለያዩ ማህበራዊ ሚዲያ ገጾች ፈተናው በበይነ መረብ መሰጠቱ እንደቀረ ተደርጎ እየቀረበ ያለው መረጃ በፍጹም ከእውነት የራቀ ሐሰተኛ መሆኑን የገለጸው ሚኒስቴሩ ፈተናው በሁለቱም በወረቀትና በኦንላይን እንደሚሰጥ አረጋግጧል። ተማሪዎች ይህንኑ ተገንዝበው ዝግጅታቸውን እንዲቀጥሉ ያሳሰበው ሚኒስቴሩ ፈተናውን የተሳካ ለማድረግ እንደተለመደው ከሚመለከታቸው ባለድርሻ አካላት ጋር በጥምረት እየሰራ መሆኑን ለዚህም ከፍተኛ ዝግጅት ማድረጉንም አስገንዝቧል። ከአማራ ክልል ተነስተው ወደ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ከኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነግሯል። እገታው የተፈጸመባቸው በዋናነት የደባርቅ ዩኒቨርሲቲ ተማሪዎች ሲሆኑ ኢላማ የተደረገባቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ ነው ተብሏል። ታጣቂዎቹ የታገቱ ተማሪዎችን ለማስለቀቅ እስከ 700 ሺህ ብር የጠየቁ ሲሆን በቁጥር 50 የሚሆኑ ታጋቾችን ግን እንደለቀቋቸው ከእገታው ካመለጡ ተማሪዎች መሰማቱን ቢቢሲ በዘገባው አስታውቋል። እገታውን ተከትሎ ከመንግስት አካላት እስካሁን የተባለ ነገር የለም። በሰሜን ተራሮች ብሔራዊ ፓርክ በአረንጓዴ አሻራ መርሃ ግብር በ20 ሄክታር የደን ቦታ ላይ ሀገር በቀል ችግኞች እንደሚተከሉ የፓርኩ ጽሕፈት ቤት አስታወቀም። የችግኝ ተከላው የሚካሄደው በተፈጥሮና ሰው ሰራሽ ችግር ምክንያት የደን መመናመንና መራቆት በሚታይባቸው በተለዩ የፓርኩ አካባቢዎች መሆኑን የጽሕፈት ቤት ኃላፊው አቶ ኤፍሬም ወንዴ ተናግረዋል። በዚህም ለአካባቢው ስነ ምህዳር ተስማሚ የሆኑ የሀገር በቀል ችግኞችን በማፍላት የቦታ ልየታና የመተኪያ ጉድጓድ ቁፋሮ ማካሄዱን ገልጿል። ግራር፣ ኮሶ፣ ወይራና ሌሎች ሀገር በቀል የደን ችግኞችን በስካውቶች፣ በአካባቢው ማህበረሰብና በመንግስታዊና መንግስታዊ ባልሆኑ ተቋማት ሰራተኞች የጋራ ተሳትፎ በሐምሌ ወር እንደሚተከሉ አስታውቋል። የሚተከሉት ችግኞችም የፓርኩን የእጽዋት ብዝሃ ሕይወት ለመጠበቅ እንደሚያግዙ አመላክተው አስፈላጊው እንክብካቤና ጥበቃ ለማድረግ የሚያስችል ግብረ ኃይል ከወዲሁ መቋቋሙ መግለጻቸውን ኢዜአ ዘግቧል። በበርካታ የብዝሃ ሕይወት ሀብቱ የሚታወቀው የሰሜን ብሔራዊ ፓርክ ከ1200 በላይ የእጽዋት ዝርያዎች እንደሚገኙበት የጽሕፈት ቤቱ መረጃ ያመላክታል። የአዲስ አበባ ዩኒቨርሲቲ 5574 ተማሪዎችን አስመረቀ። የአዲስ አበባ ዩኒቨርሲቲ የ2016 ዓ.ም የተማሪዎች የምረቃ ስነ ስርዓት በሚሊኒየም አዳራሽ አካሂዷል። በአጠቃላይ ተመራቂዎቹ 5574 ሲሆኑ በሶስተኛ ዲግሪ 337፣ በሁለተኛ ዲግሪ 3360፣ በቅድመ ምረቃ 2700 ናቸው። በዛሬው ዕለት ከተመረቁት ተማሪዎች መካከል 51% የድህረ ምረቃ፣ 36% የቅድመ ምረቃ ተመራቂዎች ሴቶች መሆናቸው ተገልጿል። በምረቃው ስነ ስርዓት ላይ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩና ሌሎች የስራ ኃላፊዎችና የተመራቂ ቤተሰቦች ተገኝተዋል። ፕሮፌሰር ብርሃኑ ነጋ በዚህ ወቅት ጥቂት ጊዜ ቢሆንም በዩኒቨርሲቲው የቀሰማችሁት ጥራት ያለውና የተሻሻለ የትምህርት አሰጣጥ በስራ ዓለም የተሻለ እውቀትና ስነ ምግባር ይዛችሁ እንድትወጡ የሚያግዝና አሻራ ማሳረፍ የምትችሉበት ነው ብለዋል። በምትሰማሩበት የሙያ መስክ በኃላፊነት መስራትና አስተዋጽኦ ማበርከት ይገባችኋልም ብለዋል። የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በበኩላቸው ዩኒቨርሲቲው ራስ አገዝ ከሆነ በኋላ የተመረቃችሁ የመጀመሪያዎቹ ተማሪዎች በመሆናችሁ ከዚህ በፊት ተመራቂዎች ለየት የሚያደርጋችሁ ነው ብለዋል። በዛሬው ዕለት በተደረገው ምረቃ በአዲስ አበባ ዩኒቨርሲቲ ታሪክ ለ74ኛ ጊዜ እንደሆነም ተወስቷል። በተያያዘ ደምቢ ዶሎ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ሲቪል ሰርቪስ ዩኒቨርሲቲ፣ አርሲ ዩኒቨርሲቲና ሌሎች ዩኒቨርሲቲዎችም በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች በዛሬው ዕለት አስመርቀዋል። በወልቃይት ጠገዴ ሴቲት ሁመራ በሕዝብ ማመላለሻ ተሽከርካሪ ላይ በደረሰ አደጋ የ21 ሰዎች ሕይወት አለፈ። በወልቃይት ጠገዴ ሴቲት ሁመራ ዞን ከሁመራ ከተማ ወደ ወልቃይት ወረዳ ወፋርግፍ ከተማ 36 ሰዎችን አሳፍሮ ሲጓዝ በነበረ አውቶቡስ ላይ በደረሰ አደጋ የ21 ሰዎች ሕይወት ማለፉን የዞኑ መንገድ ትራንስፖርት መምሪያ አስታውቋል። ኮድ 3 የሰሌዳ ቁጥር 01830 ቅጥቅጥ የሕዝብ ማመላለሻ አውቶቡስ ጥልቀት ወዳለው ገደል በመግባቱ የ21 ሰዎች ሕይወት አልፏል ተብሏል። በ6 ሰዎች ላይ ከባድ የአካል ጉዳትና በ9 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል ሲል የዞኑ መንገድ ትራንስፖርት መምሪያ አመልክቷል። የጎንደር ከተማ አስተዳደር ወንጀለኞችን ለመቆጣጠር ልዩ መመሪያ አወጣ። የጎንደር ከተማ አስተዳደር ፖሊስ መምሪያ በከተማው አገልግሎት የሚሰጡ የባለ ሶስት እግር ባጃጅ ተሽከርካሪዎች ለእይታ ግልጽ እንዲሆኑ የግራ ሸራና በቀኝ በኩል መጋረጃዎችን ከሰኔ 30 2016 ዓ.ም ጀምሮ ክፍት አድርገው እንዲያሽከረክሩ አዟል። ከአሁን በፊት በተደረገው የባጃጅ የሰዓት ገደብ እገታ በሕገወጥ መንገድ ያለ ታርጋ ሲንቀሳቀሱ የነበሩ የከተማ ፍቃድ የሌላቸውና በእገታ ወንጀል የተጠረጠሩ 56 ባጃጆች መያዛቸውን ገልጿል። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አየልኝ ታክሎ በሰጡት መግለጫ በተሽከርካሪ ታግዞ የሚፈጸምን የሰው እገታና ሌሎች ወንጀሎች ለመቀነስ የእንቅስቃሴ የሰዓት ገደብ በባጃጆች ላይ መጣሉን አስታውሰዋል። ለቁጥጥር እንዲያመች በወንጀል የሚጠየቁ እንዲታዩና ለተገልጋዩ ግልጽ እንዲሆኑ የግራ ሸራና የቀኝ መጋረጃ ክፍት አድርገው አገልግሎት ሊሰጡ እንደሚገባ ኮሚሽነሩ አሳስበዋል። ታርጋው በቅጣት የተፈታበት የከተማ ፍቃድ የሌላቸው ባጃጆችን በከተማው ማሽከርከር እንደማይቻልና ይህን ተላልፈው በሚገኙ ላይ እርምጃ የሚወሰድ መሆኑንም ኮሚሽነሩ አሳስበዋል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። ፕሬዚዳንት ዊልያም ሩቶ አዲስ የብድርና የወጪ ቅነሳ እቅድ ይፋ አደረጉ። በምስራቅ አፍሪካዊቷ ሀገር የግብር ጭማሪውን በመቃወም ለወራት የተካሄደው ሰላማዊ ሰልፍ ፖሊስ ወደ ፓርላማ ሊገቡ በሞከሩ ሰዎች ላይ ተኩስ በመክፈቱ ወደ ሁከት ተቀይሯል። በ20ዎቹ ዕድሜ ውስጥ ያሉ ኬንያውያን ወጣቶች የመሩት ሰላማዊ ሰልፍ በዓመታዊ የፋይናንስ ረቂቅ አዋጅ ላይ ቁጣቸውን የገለጹበት ሲሆን ሀገሪቱ ከፍተኛ የገንዘብ እጥረት እንዳለባት ያስጠነቀቁት ሩቶ ረቂቅ አዋጁን እንዲያነሱ አስገድዷቸዋል። ሩቶ ትናንት በሰጡት መግለጫ ጠቅላላው 346 ቢሊዮን ዶላር ሳይሆን የ177 ቢሊዮን ዶላር በጀት እንዲቀነስ ለብሔራዊ ምክር ቤቱ እናቀርባለን ብለዋል። ሩቶ አክለው የብድር ውሳኔው መንግስት ያለበትን የበጀት ጉድለት ከ3.3% ወደ 4.6% ከፍ ቢያደርገውም ለአንዳንድ አገልግሎቶች ክፍያ እንደሚውል ተናግረዋል። እነዚህ ክፍያዎች የሁለተኛ ደረጃ መምህራንንና ተለማማጅ ሐኪሞችን ለመቅጠር እንዲሁም የወተት ዋጋ ለማረጋጋትና ለአርሶ አደሮች ከለላ የሚሰጠውን የማዳበሪያ መርሃ ግብር ለመደገፍ እንደሚውልም አስረድተዋል። ቀዳማዊት እመቤቷና የምክትል ፕሬዚዳንቱ ባለቤት ጽሕፈት ቤቶችም የሚዘጉ ሲሆን የመንግስት አማካሪዎች ቁጥርም በግማሽ ይቀንሳል። በተጨማሪም የምክትል ፕሬዚዳንቱ ቢሮ ለመጋረጃ ወደ 10 ሚሊዮን ሺሊንግ የሚጠጋ ገንዘብ ማውጣቱ በዚህ ዓመት ከተገለጸ ወዲህ አሳሳቢ ሆኖ የነበረው መንግስት ለእድሳት የመደበው በጀትም በግማሽ እንደሚቀንስ ሩቶ አስታውቀዋል። ሩቶ አክለውም በባለስልጣናት የሚደረጉ አስፈላጊ ያልሆኑ ሁሉም ጉዞዎች ታግደዋል ሲሉ ገልጸዋል። በኬንያ ረቂቅ የግብር ጭማሪ አዋጁን በመቃወም በተካሄዱ ሰልፎች የ39 ሰዎች ሕይወት ማለፉ የሚታወስ ነው። የሱዳን ጦር ሰራዊትና የሱዳን ፈጥኖ ደራሽ ኃይል መሪዎች ጄኔቫ ውስጥ ቀጥተኛ ያልሆነ ንግግር እንዲያደርጉ መጋበዛቸው ተሰማ። የተመድ ዋና ጸሐፊ የሱዳን ልዩ መልእክተኛ ራማኒ ላምራ እንደገለጹት ቀጥተኛ ያልሆነው ንግግር ዓላማው ሲቪሎችን ከጥቃት ለመከላከልና ጦርነቱ የፈጠረውን ሰብአዊ ቀውስ ለመፍታት እንደሆነ መልእክተኛው መግለጻቸውን ዘገባው አመልክቷል። የሱዳን ዜና ምንጮች እንደዘገቡት ንግግሩ በጄኔራል አብዱልፈታህ አልቡርሃንና ጄኔራል ሞሐመድ ደጋሎ መካከል ከሐምሌ 3 ጀምሮ እንደሚካሄድና ሁለቱ ጄኔራሎች በንግግር መሳተፍ አለመሳተፋቸውን አስቀድመው ማረጋገጫ እንዲሰጡ በደብዳቤ እንደተጠየቀ ተገልጿል። የሱዳን ጦር ሰራዊት ግን ከንግግር በፊት የፈጥኖ ደራሽ ኃይል ከከተሞች መውጣት አለበት የሚል አቋሙን ከአሁን ቀደም ሲያንጸባርቅ መቆየቱ ይታወሳል። ከ10 ዓመት በላይ ተቃዋሚ የነበረው የእንግሊዝ ሌበር ፓርቲ ምርጫውን በከፍተኛ ልዩነት አሸንፎ ኬር ስታርመርን ጠቅላይ ሚኒስትር አድርጎ መርቷል። ኬር ስታርመር የሀገሪቱ ፖለቲካዊ ለውጥ ወደ ሕዝባዊ አገልጋይነት እንዲመጣ የብሪታንያ ሕዝብ ያለውን ቆራጥነት በድምፁ አሳይቷል ብለዋል። አዲሱ የብሪታንያ ጠቅላይ ሚኒስትር ኬር ስታርመር ከዓመታት ግርግርና ውዝግብ በኋላ በፖለቲካ ውስጥ ያለውን ትኩሳት ማስወገድ እንደሚፈልጉ በመግለጽ ከፍተኛውን የምርጫ ብልጫቸውን ተጠቅመው ሀገሪቱን መልሶ ለመገንባት በትናንትናው ዕለት ቃል ገብተዋል። ዝርዝር አለን። ስታርመር የእንግሊዝ መሪነቱን ስፍራ የተረከቡት በቡኪንግሃም ቤተ መንግስት የንጉሥ ቻርልስ ሳልሳዊ ጋር በግል በተካሄደ ስነ ስርዓት ነው። ኬር ስታርመር ምርጫውን በድል ካጠናቀቁ በኋላ የመጀመሪያውን የካቢኔ ስብሰባ ሲመሩ ህዝባችን ፖለቲካው ላይ ያለውን እምነት እንደገና ለመገንባትና የሀገሪቱን ተስፋ ለመመለስ ካቢኔያቸው ብዙ ሀገራዊ ኃላፊነት እንዳለባቸው ለሚኒስትሮች አስገንዝበዋል። ከፈረንጆች 2020 ጀምሮ የሰራተኞች ፓርቲን መምራት የጀመሩት ኬር ስታርመር ፓርቲያቸው ያገኘው ድል ከ85 ዓመት በኋላ የመጀመሪያው ነው ተብሏል። 61 ዓመቱ ስታርመር ከፓርቲ ፖለቲካ ይልቅ ለሀገር ኢኮኖሚ መረጋጋት ቅድሚያ እንደሚሰጡ አስታውቀዋል። የህግ ባለሙያ የሆኑት ስታርመር በተለይም የወንጀል ጉዳዮችን በመመርመር የተዋጣላቸው ባለሙያ ነበሩ ተብሏል። የብሪታንያ ጠቅላይ ሚኒስተር የነበሩት ሪሺ ሱናክ ከወራት በፊት ምርጫ እንዲካሄድ መወሰናቸውን ተከትሎ በሀገሪቱ ከሰሞኑ ምርጫ መካሄዱ ይታወሳል። በዚህ ምርጫ ላይም በኬር ስታርመር የሚመራው ወግ አጥባቂ የሰራተኞች ፓርቲ በፍጹም የበላይነት አሸንፏል። ሱናክ ሽንፈታቸውን በተቀበሉበት ወቅት መራጮች ከባድ ውሳኔ አሳልፈዋል በማለት ተናግረዋል። ሱናክ ምርጫ እንዲደረግ ጥሪ ባደረጉበት ቦታ ላይ በመገኘት ለስታርመር መልካሙን ሁሉ ተመኝተው የወሰዷቸውን የተሳሳቱ እርምጃዎችም አምነው ተቀብለዋል። በአብዛኛው ተጠቃሎ የገባው የምርጫ ውጤት እንደሚያሳየው ሌበር ፓርቲ ከ650 መቀመጫዎች 412ን ያሸነፈ ሲሆን ወግ አጥባቂዎች 121 መቀመጫ ብቻ ነው ያገኙት። እንደዚህ አይነት አደራ ከትልቅ ኃላፊነት ጋር ይመጣል ሲሉ ለደጋፊዎቻቸው የተናገሩት አዲሱ ጠቅላይ ሚኒስትር ስታርመር ከዓመታት ተስፋ መቁረጥ በኋላ የሰዎችን አመኔታ ለመመለስ የምናደርገው ትግል ቀሪውን ዕድሜያችንን የሚወስን ነው ብለዋል። ስታርመር ያገኙት ድል ከተዳከመው ኢኮኖሚ፣ በተቋማት ላይ ከሚታየው የእምነት ማጣትና ከማህበራዊ ትስስር መላላት ጋር የተያያዙ ፈተናዎች እንደተደቀነባቸው እየተነገረ ይገኛል። በሌላ በኩል ለንጉሱ የስራ መልቀቂያቸውን ያቀረቡትና ከቤተሰባቸው ጋር ከቤተ መንግስት የተሰናበቱት የወግ አጥባቂው መሪ የብሪታንያው ጠቅላይ ሚኒስትር የነበሩት ሪሺ ሱናክ ባደረጉት የመሰናበቻ ንግግር ይህ አስቸጋሪ ቀን ነው፣ ግን ከዚህ ስራ የምለቀው በዓለም ላይ ምርጥ በሆነ ሀገር ጠቅላይ ሚኒስትር ሁኜ በማገልገሌ ኩራት እየተሰማኝ ነው ብለዋል። በኢራን አስቸኳይ ፕሬዝዳንታዊ ምርጫ ለዘብተኛው መሱድ ፔዜሽኪያን አሸነፉ። 69 ዓመቱ የልብ ቀዶ ጥገና ሐኪም ከ30 ሚሊዮን መራጭ የ16 ሚሊዮኑን ድጋፍ ማግኘታቸውን የሀገሪቱ የምርጫ አስተዳደር ቃል አቀባይ ሞሐሰን ኢስላሚ ተናግረዋል። ወግ አጥባቂው ሳኢድ ጃሊሊ በበኩላቸው 13 ሚሊዮን ድምፅ ማግኘታቸው ተጠቁሟል። ፔዜሽኪያን ባለፈው ሳምንት በተካሄደው ምርጫ ቢያሸንፉም አብላጫ ድምፅ ማግኘት ባለመቻላቸው በትናንትናው ዕለት ከፍተኛ ድምፅ ካገኙት ጃሊሊ ጋር ዳግም ተፎካክረው ነው ያሸነፉት። የቀድሞ የኢራን ጤና ሚኒስተር በቀጥታ በቴሌቪዥን በተላለፈ መልእክታቸው ድጋፍ የሰጧቸውን ኢራናውያን አመስግነዋል። ሁላችንም በወንድማማችነት መንፈስ ለጋራ ሀገራችን እድገት እንድንሰራ ጥሪ አቀርባለሁ ሲሉም ተደምጠዋል። በሕዝብ ዘንድ እምብዛም የማይታወቁትና ለዘብተኛ አቋም የያዙት ፔዜሽኪያን ኢራን ወደ 2015ቱ የኒውክሌር ስምምነት እንድትመለስና ከምዕራባውያን ጋር ግንኙነቷን እንድታድስ እንደሚያደርጉ ተናግረው ነበር። ይህም በአያቶላ አሊ ሐሚኒ ጭምር መነቀፉ በሄሊኮፕተር አደጋ ሕይወታቸውን ያጡትን ኢብራሂም ራይሲን ለመተካት በሚደረገው ምርጫ ውጤታማ እንዳይሆኑ ያደርጋቸዋል የሚል ስጋት ፈጥሮ እንደነበር ፍራንስ 24 አስታውሷል። የኢራን የቀድሞ ፕሬዝዳንቶች ሐሰን ሩሃኒና መሐመድ ካታሚ የሰጧቸው ድጋፍ ግን ያልተጠበቀውን ውጤት እንዲያስመዘግቡ አድርጓቸዋል። ከዚህም ባሻገር በኢራን ያለውን የኢንተርኔት ገደብ እንደሚያላሉና ፖሊስ ጸጉራቸውን በማይሸፍኑ ሴቶች ላይ የሚወስደውን ያልተገባ እርምጃ እንደሚቃወሙ መናገራቸውም የመራጮችን ድምፅ እንዲያገኙ እንዳገዛቸው ተዘግቧል። ፕሬዚዳንት ጆ ባይደን ከፕሬዝዳንታዊ ፉክክሩ እንድወጣ ሊያሳምነኝ የሚችለው ሁሉን ቻይ የሆነው ጌታ ብቻ ነው ሲሉ ተናገሩ። ፕሬዚዳንት ባይደን ይህንን የተናገሩት በእሳቸው ላይ እየተነሱ ካሉ ስጋቶች አንጻር ዲሞክራቶችን ለማረጋጋት በሚል ባደረጉት ቃለ ምልልስ ነው። ከፕሬዝዳንታዊ ፉክክሩ እንዲወጡ ጫና የበዛባቸው ባይደን ባልተለመደ መልኩ ከኤቢሲ ሚዲያ ጋር ቆይታ አድርገዋል። በመራጮቻቸው ዘንድ ጥያቄ ውስጥ የገቡት ፕሬዝዳንቱ በመጪው የስልጣን ዘመን ለማገልገል ብቁ እንደሆኑ ለማረጋገጥ የግንዛቤ ፈተና ለመውሰድም ሆነ ውጤቱን ይፋ ለማድረግ ፈቃደኛ አልሆኑም። በየቀኑ የግንዛቤ ፈተና ላይ ነኝ፣ በየቀኑ ያ ፈተና አለብኝ፣ የማደርገው ነገር ሁሉ ፈተና ነው ሲሉም ለኤቢሲው ጆርጅ ስቴፋኖፖሎስ ተናግረዋል። ከፕሬዚዳንቱ ጋር በነበረው ቃለ ምልልስ የኤቢሲው ጋዜጠኛ በመጪው የስልጣን ዘመን ለማገልገል ምን ያህል ብቁ ኖት የሚለውን ጥያቄ አጥብቆ ጠይቋቸዋል። ፕሬዚዳንቱን ጤንነቶ ያለበትንም ሁኔታ እንዲሁም አሸንፋለሁ ብለው ማሰቦ ራስዎን እየካዱ አይደለም ወይ ሲልም ተደምጧል። እሳቸውም በምላሻቸው ከኔ የበለጠ ፕሬዝዳንት ለመሆን ወይም ይህንን የምርጫ ውድድር ለማሸነፍ ብቁ የሆነ ሰው ያለ አይመስለኝም። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረጉት እኔ ሙስጠፋ መሐመድ ነኝ። ከቀሪ የኢሳት ልዩ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።